የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኢሚግሬሽንና ዜግነት አገልግሎት የፓስፖርት አሰጣጥ ውጤታማነት ላይ ከ2013 እስከ 2015 ዓ.ም በኦዲት የተገኙ ችግሮች እየተፈቱበት ያለውን ሂደት ገምግሟል። በመድረኩ በቋሚ ኮሚቴው ከዚህ በፊት ያልነበሩ የአሰራር ስርዓቶችን የመዘርጋት ሂደት ምን ደረጃ ላይ ደርሷል የሚል ጥያቄ ተነስቷል።
ለፓስፖርት አገልግሎት አሰጣጥ የሚያገለግሉና የአገልግሎት አሰጣጥ በግልጽ የሚያሳይ መመሪያ፣ ስታንዳርድና የዜጎች ቻርተር ሰነድ አዘጋጅቶ በማጽደቅ ተግባራዊ በማድረግ አፈጻጸሙን እየተከታተለ አለመሆኑ።
ፓስፖርት አገልግሎት ለመስጠት ራሱን የቻለ የአሰራር ስርዓት ያስፈልገዋል። የፓስፖርት አገልግሎት አሰጣጥ አሰራር ስርዓቱ ግን ከአዋጅ ጀምሮ እስከ ማኑዋል አፈጻጸም ድረስ መውረድ ያለበት ስለሆነ፣ ያው እንደምታውቁት በተቋም ደረጃ ሁለት አዋጆችና ሶስት ደንቦች ጸድቀው ወደ ታች ለማውረድ የሚያስችሉ ማኑዋሎች እና guideline ኦች ተዘጋጅተው በ draft ደረጃ ነው ያሉት። አሁን ዋና ዳይሬክተር ከህግ ክፍል ጋር ሆኖ ማጽደቅ የሚቀረው ነው ያለው።
በመድረኩ የፌዴራል ዋና ኦዲተር መስሪያ ቤት ባቀረበው ሪፖርት ከአሰራር ጋር ያለው ችግር አሁንም ድረስ የዘለቀና ይህም ለከፍተኛ የብልሹ አሰራር ድርጊት መንገድ እየከፈተ መሆኑን ተጠቅሷል።
ይህን አሰራር ቢዘረጉ አገልግሎቱን ለሕዝብ ተደራሽ ማድረግ ይቻላል በቀላሉ። ለሙስና የሚጋብዙ መንገዶችንም መዝጋት ይቻላል። ተጠያቂነትን ማረጋገጥ ይቻላል። ቀነ ቀጠሮ የሚያስፈልጋቸውም የተቀመጠ ግልጽ የሆነ አሰራር እንዳልነበረ ነው ያየነው።
የአስቸኳይ የፓስፖርት ክፍያ መጠን ተገቢ አይደለም፣ እንዲሁም ዜግነትን የማጣራት ስራዎች በዘልማድ እየተሰሩ ነው ለሚሉ ጥያቄዎችም ከተቋሙ ማብራሪያ ተሰጥቷል።
ዜግነት የማጣራት ጉዳይ ላይ የተነሳው መመሪያ የለም ነው፣ ስርዓት አልነበረም ነው። ዜግነት ሲጣራ በልምድ ነው የሚከናወነው።
ከጎረቤት ሀገር መጥቶ እኛ ጋር የሚኖሩትና የእኛን ፓስፖርት የሚፈልጉ ሰዎች አባት ለምን ይጠየቃሉ? እናት ለምን ይጠየቃሉ? ዘር ሀረግ እንደሌሉ አድርጎ የሚቆጥሩ ሰዎች አሉ። ይህንን እንደ ከዚህ በፊቱ መመለስ ሳይሆን እነዚህን ሰዎች በደንብ አድርገን investigate ማድረግ ይኖርብናል። ቅሬታ ማቅረብ አለባቸው። ስለዚህ በደንብ አድርገን ይሄ በኮሚቴ መታየት አለበት በሚል እስከ መጨረሻ ስንሄድ የኢትዮጵያ ዜግነት የሌላቸው ሰዎች ናቸው በብዛት። ስለዚህ ምንድን ነው ማድረግ ያለብን? ሁሉም ዜጋ የተባለው አፋን ኦሮሞ የምናገርም፣ አማርኛ የምናገርም፣ ትግርኛ የምናገርም፣ ሌሎች ሌሎች ቋንቋ ተናጋሪ የሆኑ እና ኢትዮጵያ ውስጥ ያለው ኢትዮጵያ ዜግነቱ ኢትዮጵያዊ ነው ለማለት manual ነው ያዘጋጀነው። Currently አንድ ሰው ለማግኘት ምን ያስፈልገዋል የምለውን detail manual ነው ያዘጋጀነው።
ይሄ ተቋም በቅርብ ጊዜ የፓስፖርት ዋጋ 25 ሺህ ብር አስቸኳይ ብሎ አስቀምጧል። 25 ሺህ ብር ወረቀቱ ስለተወደደ ነው ወይስ ማህበረሰቡን ያማከለ ነው? ምክንያቱም ማህበረሰቡ አስቸኳይ የሚፈልግ ድሃም አለ እኮ። እንዴት አድርጎ ነው ድሃው ይሄን መገልገል የሚችለው?
የዋጋ ማሻሻያው ሲደረግ የተለያዩ option ነው። በ5 ቀን የሚፈልግ ሰው የምችለውን 20 ሺውን ከፍሎ መውሰድ ይችላል። በ2 ቀን የሚፈልግ ሰው ደግሞ 25 ሺውን ከፍሎ መውሰድ ይችላል። መደበኛውን ነው የምፈልገው የሚል ሰው ደግሞ 5 ሺውን ከፍሎ መውሰድ ይችላል። 5 ሺው የዚህ ፓስፖርት ዋጋ ጋር compare አድርገን ስናይ መንግስት ከግማሽ በላይ ድጎማ አድርጎት ነው። ምክንያቱም የ security feature ኡ በጣም ተጨምሮበታል።
የቋሚ ኮሚቴው ሰብሳቢ የሽመቤት ደምሴ ተቋሙ ከአሰራር ጋር የተነሱትን ክፍተቶች እንዲያርም ያሳሰቡ ሲሆን፣ ከዜግነት ማጣራት ጋር በተያያዘ የሚስተናገዱ የውጭና የጎረቤት ሀገራት ዜጎች ከደህንነት አንጻር በጥንቃቄ ሊታዩ ይገባልም ብለዋል።
አዋጆች አጽድቀንላችኋል። እነዚ አዋጆች ምናልባትም ለእንደዚህ አይነቱ detail ያስፈልጋሉ ወይ እናንተ የምታዩትና የሚያስፈልጋቸው መመሪያ የሚሆን ደንብ ደግሞ ተከታትሎ አውጥቶ እናንተ በሂደት ላይ እያለ እዚህ እየታየላችሁ እኮ እናንተ ማዘጋጀት የነበረባችሁ ጉዳይ ነው። ስለዚህ እነሱ ነገሮች ላይ ትኩረት ሰጥታችሁ ለነገ ሳትሉ መስራት ያለባችሁ ጉዳይ ነው። ከሀገሮች ጋርም ሆነ በተለይ አሁን በጣም ቋንቋ share ከምናደርግባቸው የቆዳ ቀለም ጀምሮ በጣም የምንቀራረብባቸው አጎራባች ሀገሮች ጋር በጣም የጠበቀ ግንኙነት በመፍጠር ከዚህም further የሄደ እኔ አገር ውስጥ ያለው ሰው ማጣራት ብቻ ሳይሆን ፈቅ ብለን ማለት አለብን።
የፓስፖርት አገልግሎት ለማግኘት የሚፈልገው ሰው ቁጥር መጨመር አሰራር ላይ ጫና ቢያሳድርም፣ ተቋሙ ራሱን በቴክኖሎጂ በማዘመን በፈላጊው ልክ መራመድ እንደሚኖርበትም ቋሚ ኮሚቴው አሳስቧል።